ልጀምረው ነበር ሳስበው። ይጀምራል። የውስጡ ዋሻው እርዝማኔ መግቢያ ነው ያኛው። እዚህኛው ደግሞ የምናገኘው ቤተክርስቲያን ወደ ጎን ስፋቱ 104 ሜትር ነው። ኑ ኑ ምሳሌ እየተባለ ነው። አሁን በዚህ
በጣማ በድካም እንደ ልማዱ እንደ ፍጥረቱ ወደ አምላኩ
ያን ዋሻው
ይሄ የእመቤታችን ጸበል መሆኑን ያስረዱበት ተናግረው ጸበሉ ከዛ በፊት እንደ ውሃ ይጠቀሙበት ነበር። ጸበል ነው ከዛ ጀምሮ ተወግዟል ብሎ ካወገዙ በኋላ አባቶች ያን የነበሩት አባ ገብረ ኢየሱስና ሌሎች አባቶች አንድ ላይ በመሆን በሶውን በጥብጠው ሊጠጡ ሲሉ ሲከፍቱት ደም፣ ሙሉ ደም ሆነ። ደፉትና ሌላ ጊዜ ደግሞ አብሽ በጠበጡት። አሁን ተአምሩን ለማየት ድጋሚ አብሽ በጠበጡት፣ አብሹ ደም ሆነ። በሶውንም አብሹን ለገዳሙ ከብቶች ሲሰጧቸው ከብቶች አሽንተው ተውት፣ አልነኩትም። የገዳሙ ከብቶች እንስሶች ማለት ነው። ሁላቸውም እንስሶች በሆነ አጋጣሚ ወደዚህ ከመጡ ግንባራቸውን ቢሏቸው ራሱ አይመለሱም። ከዚህ ጸበል ቀምሰው ልሰው ካልሄዱ ማለት ነው። በምንም ማስቀረት አይቻልም። ከታች ከቦታቸው ለቀው ወደዚህ ዋሻ ከመጡ ይችን ጸበል ሳይልሱ ሳይቀምሱ አይሄዱም። ይህ ጸበል በዋናነት የሚታወቀው ለቁስል በሽታ፣ ቁስል በሽታ ላለባቸው ሙሉ በሙሉ ፈውስ የሚሰጥ የእመቤታችን ጸበል ነው። በጣም አንዳንድ ጠብታ የሚኖረው ጠብ ጠብ ትላለች። የተቀመጠላት ዕቃ ላይ ያው ሲሰባሰብ እንደየአቅሙ ይሰጣል ማለት ነው። እና ይሄ የእመቤታችን ጸበል ነው።
ታላቅ ግርማ ስለሆነ ከዚያ የነበሩ ሁሉ ፈሩ። አባቶች ግን ምን ምን በምድር ላይ የሚደረገው ተአምራት ሲያዩ ሲሰሙ ፈሩ፣ ቆሙ። እግዚአብሔርን ስለ አባ ገብረ መንፈስ ቅዱስ የሆነውን ክብር ያስተውሉ ዘንድ በሰሙት ምስክር ይሆን ዘንድ ልባቸውን አቀና። ከዚህ በኋላ ጌታችን ኢየሱስ ክርስቶስ ወዳጄ ሰላም ላንተ ይሁን አለው። ለስምህ መታሰቢያ አስራትን ልሰጥህ መጥቻለሁና የገድልህን መጽሐፍ የጻፈው ያጻፈውም ከአንተ ጋር በግብፅ ይለፍ፣ የእሳት ባህርን ይሻገር፣ ማደሪያውም በብርሃን ቤቶች ይሁን።
ግሩም በሚሆን መንበሬ ላይ እጽፋለሁ። አምኖ ሳይጠራጠር ሳያወላውል መታሰቢያህን ያደረገ የእሳት ባህሪን ይሻገር፣ ያለ ፍርሃትም በፊቴ ይቁም። ለተራቡት እንጀራ እንዲሰጥ
ዋሻ የነበረችው ይህች ነች። በቃ የምታዩት ማለት ነው። ወደ ውስጥ ትገባለች፣ ግን በሰው ቁመት ልክ ሰው ራሱ አታስቆምም የነበር።
ይቀበላል። በመታሰቢያህ ቀን ዘይት የሰጠ ቢኖር ርስቱ ከአብርሃም ከይስሐቅ ከያዕቆብ ጋር ይሁን።
ካህናቶቹ ወደ ለአገልግሎት ሲመጡ እሳት እያነደዱ እዚህ እረፍት የሚያደርጉባት ቦታ ነበረች እና ከዛ ቅድም እንደነገርኳችሁ መቆፈርና ቤተክርስቲያን ይታነጽበት ተብሎ ሲቆፈር ይሄ እታች ድረስ እስከምታዩት ድረስ እስኪደርስ ነው እነዛ አጽመ ቅዱሳን የሚወጣው እዛ ያለውን ማሰሮ፣ ጎተራ፣ እህል የተገኘ።
መባ መብራት ቢያገባም የእሳቱን የጨለማውን ባህር ይለፍ። ከፀሐይ 7 እጥፍ በሚያበራ በ12ቱ ምዕራብ በበዓልህ የተሰበሰቡትን ከቅዱሳን ጋር በደብረ ጽዮን እሰበስባቸዋለሁ።
አሁን በዚህ ስር ራሱ አለ ብቅ ብሎ እንትን ያለ፣ ግን ለቤተክርስቲያን በቂ ቦታ ስለተገኘ ስለማያስፈልግ በዛው ባለበት እንዲቀመጥ ተደረገ እንጂ ከዚህ ካህናቶች ቁጭ ካሉበት ስር ላይ በዚህኛው በኩል ሌላ የእህል ጎተራ ብቅ ብቅ ብሎ ነበር።
ከዚህ በኋላ አባታችን ተነስቶ ጌታችን እንዲህ ብሎ ለመነው። 562 ዘመን ስኖር ውሃ አልጠጣሁም፣ እህል ለመብላት አላሰብሁም፣ የዛፍ ፍሬ አልቀመስኩም፣ ለሰውነቴም ልብስ
ስለማያስፈልግ ወደዚህኛው በኩል ያለን ተትቷል ማለት ነው።
አልፈለግኩም፣ ራቁቴን ኖርኩ እንጂ።
ቅድም እንደነገርኳችሁ እኛ አባት ይቺ ቤተክርስቲያን ተሰርቶ የእመቤታችን ጽላት እዚህ ይግባ፣ ቦታውን በቂ ቦታ ስታገኙ ግን ሌላ መነካካት አያስፈልግም ብሎ እሱንም ትእዛዝ ሰጥተዋል።
በባሕር ውስጥም ከዓሣ ከባሕር ዘንዶና ከአዞ ጋር ኖርኩ። ከዛፍ በታች ከአዕዋፍ ጋር ኖርኩ።
አብሮ ወደዚህ ምን ሊኖር እንደሚችል አይታወቅም።
በጥጥ ከተራራ ወደ ተራራ ከአንበሳና ከነምር
ለቤተክርስቲያን በቂ ቦታ ካገኛችሁ እንዳትነኩ የተባለው አልተነካም። ወደዚህ ያለው ብቅ ብቅ እንዳለ ባለበት እንዲቀመጥ ተደርጓል ማለት ነው። ይሄ እዚህ ሰው ካህናቶች የተቀመጡበት እንደዚህ ስታዩት ወደ ታች ተንቀጣጣይ በጣም ረዥም ዋሻ ነው።
ከድብና ከዘንዶ ጋር ኖርኩ። ከድብና ከዘንዶ ጋር ኖርኩ። እኔ እለምንሃለሁ፣ ማልድሃለሁ፣ እሺ በለኝ።
ዘንግ ተሰዶ እንኳን ራሱ አይደርስም። ሸንበቆ ምናምን ይዘጉታል፣ አይደረስበትም ወደ ታች እና የተለየ ማለት ሌላ አይነት ዋሻ እዚህ ራሱ አለ።
እንደ ሰው ኃጢአት ቢሰራ መታሰቢያዬን ቢያደርግ ንስሐ ሳይገባ ድንገት ቢሞት ትምርልኝ ዘንድ መድህን ለአባታችን ትምርልኝ ዘንድ መድህንም ለአባታችን እሺ ምሬልሃለሁ ብሎ መለሰለት።
ምን አይነት እንደሆነ እዚህ የምታዩት ቢጫ የተጠመጠመችው ዛፍ አሁን የተደረገች አለች። ድሮ ጀምሮ አባቶች ለክበብ የቤተክርስቲያኑ ቅጥር ከዚህ ጀምሮ መሆኑን ያስቀመጡበት ምልክት ያስቀመጡባት እንጨት ነች።
ነፍስህ ከስጋ ከተለየችበት መጋቢት 5 ቀን ጀምሮ መታሰቢያህን ያድርጉ።
ተተክላ ይሁን በቅላ ይሁን ምን ይሁን ምንም የሚያሳውቅ ነገር የለም። ያው እንዲህ እንዳየት አሁን እንደዚህ እንዳለች ትቀጥላለች ማለት ነው። ይሄ የእመቤታችን ቤተክርስቲያን ነው።
አሁንስ ወደ ሰማይ ከፀሐይ 7 እጅ ወደሚያበራው ወደ ብርሃን ቤት ውጣ፣ እነሆ 12 አክሊላት ሰጥቼሃለሁ አለው።
ያው በጅምር ላይ ያለ ወደፊት ተገንብቶ የእመቤታችን ጽላት ወደዚህ ይመጣል። የጻድቁ እዛው ባለበት ቦታ ይቀመጣል ማለት ነው። አሁን ቀስ ብለን ከጸበሉ ነው የምንሄደው።
ከዚህ በኋላ ቅዱስ ሚካኤል 3 አክሊል አቀዳጀው፣ ቅዱስ ገብርኤልም 3 አክሊል ሰጠው።
ሄድና ወደ ላይ ወደ ጸበሉ
ሱራፌል 3 አክሊል ሰጡት። ኪሩቤል 3 አክሊል ሰጡት።
ወደ ላይ ጸበሉ
ዳግመኛም እነሆ መብራት ሰጥቼሃለሁ።
በቃ
10 እልፍ በቀኝህ፣ 10 እልፍ በግራህ፣ 10 እልፍ በፊትህ፣ 10 እልፍ በኋላህ።
ላይ ነው።
እያንዳንዱ ብርሃን ከፀሐይ እጥፍ የሚያበራ ነው። ዳግመኛም እነሆ የብርሃን ድባብ ሰጥቼሃለሁ። 10 እልፍ በቀኝህ፣ 10 እልፍ በግራህ፣ 10 እልፍ በፊትህ፣ 10 እልፍ በኋላህ ይሁኑልህ። የእያንዳንዱ የድባብ ብርሃን ከፀሐይ ብርሃን እጥፍ የሚያበራ ነው። 562 ዓመትም ያለ ልብስ ራቁትን ስለኖርህ የብርሃን ልብስ እነሆ ሰጥቼሃለሁ አለው። የደስታ ምጣህት ሰጠውህ። አይነቱ መብረቅ የሚመስለውን እንደ ንስር የሚበሩ ክንፍ ያላቸው ፈረሶችን እነሆ ሰጥቼሃለሁ አለው። አባታችንም ጌታችን አቤቱ የኢትዮጵያ ሕዝብ አንድ ሳታስቀር በሙሉ ማራቸው አለው። ጌታችንም አባታችንን እነሆ የኢትዮጵያ ሕዝብ በሙሉ አስራት ከምድር የሚሰፋ ሀገር ሰጥቻለሁና ለአንተ መታሰቢያህን ለሚያደርጉ ርስት ይኑርህ። ጌታችን
የሚታይ ነገር የለም። አሁን ወደ ጸበሉ ወደ ጸበሉ
አስክናውጣ።
ሳታበዛ ሶስት ሶስት እያደረግህ ጣለው።
እዛ ሁኑ በላ ታውቀዋለህ። የተለያየ አቅጣጫ የሚወርድ አለ። ግን ጸበሉ ራሱ እንትን ሰርቷል፣ ምንድን ነው ቅርጽ ቅርጽ ሰርቷል። ይሄ ታንከሩ ላይ የምታዩት ቆሻሻ አይደለም። ጸበሉ ውሃ ሆኖ አይፈስም። እዛው ላይ ራሱ እንደ ሲሚንቶ እንትን እያለ እየጋገረ ነው የሚቀመጠው። እና ዲያቆን አምጣልኝ፣ ውጣ አምጣልኝ፣ ጸበል ካሳ ከላይ አምጣ፣ ውጣ፣ በላይ ውጣልኝ። ይሄ የምታዩት ተራራ ሰው የሰራው አይደለም። ድሮ ይሄ ታንከር ባልነበረበት ሰዓት ሰው የጸበል እቃውን ይዞ ይመጣና እዚህ ጋር ያስቀምጣል። ድንጋይ ደገፍ ደገፍ አድርጎ ያው ቅል ስለሚሆን ስለማይቀመጥላቸው ድንጋይ ያስደግፉታል። ጸበሉ ሲሞላላቸው ጸበላቸው ይዘው ይሄዳል። ድንጋዩን ይዘው ይተውታል። የጸበሉ ኃይል ራሱ እንደ ሲሚንቶ እያዋሃ እንትን እያለ እየተጋገረ እየተጋገረ ይሄዳል። በዛች በኩል ያለችው ሌላ አባት መጥተው የሆነ ሰዓት ላይ ታንከር ስላልነበረ ቢያንስ ትንሽ ቋት የምትልባት ብሎ በዛች በኩል ያለችው ነጭ የሆነች ሲሚንቶ አለች። የዚህ ራሱ ግንባታ ግን እንደምታዩት ጥቁር ነው። ከታች ያለውን ራሱ እያዋሃደ እንደ ሲሚንቶ አንዱን ድንጋይ ከአንድ ድንጋይ ላይ እያዋሃደ ነው የሚሄደው። ወደታች አይፈስም ጸበሉ፣ ራሱ ሲሚንቶ እየሆነ ነው የሚሄደው። እና ቀጣይ አሁን ስጣቸው። ቀጣይ ይሄ ታንከር ከዚህ ተነስቶ ታች ላይ ቅድም ማታ አባቶች እንደነበሩ ተገዝቷል። ታንከሩ ገብቷል። እዚህ ታች ላይ ይሰራል። ግን የሚሰራው ምንድነው? በካብ በጥሬ ካብ ይሰራለትና ራሱን ጸበሉ እያጠጣ ሲሚንቶ እያደረገው ሲሚንቶ እያደረገው ራሱ እንዲሄድ ረዥም ጊዜ ስለሚጨርስ በራሱ እንዲቆም በራሱ ግንባታ እንዲቆም ነው የታሰበው። ይሄ የምታዩት ከላይ አቡነ ሆር የተባሉት አባት ሱባኤ የያዙባት ቦታ ላይ ነው ጠብታው እየወረደ ያለው። ለውሻ ልክፍት በሽታ፣ ለጆሮ ህመም እና ለሌሎች ለአጋንንት ያው መጠመቅ ስለሌለ ነው። ዛሬ ሲያብድ ነበር ሰው የሚሰሙት። ለአገልግሎት አልመች ሰላም የጸበሉን አስቁመነዋል። አጋንንት ስለሚረብሸው ህመም ያለባቸው ሰዎች ሲጮሁ ስርዓቱን ስለሚያበላሹ እዚህ ያለው አገልግሎት እንዲቆም ጸበሉ በዚህ ሁኔታ ያለ ነው። ድንጋይ ራሱ ድንጋይ ይፈጥራል። ራሱ ሲሚንቶ እየሆነ ይሄዳል ማለት ነው። ጨምርላቸው አምጣላቸው።
አፄ ካሌብ የሰራት ቤተ መቅደስ ነች።
እንግዲህ የጉብኝታችን የመጨረሻ ምዕራፍ ይሄ ነው። ይህ ዋሻ እንደምታዩት የመጨረሻው ጥልቅና ዝቅተኛ ቦታ ያለበት የጨለመው ዋሻ ይሄ ነው። አሁን ሁላችን መብራቱን ብናጠፋው የሚታይ የሚሰማ ምንም አይነት ድምፅ የለም። ከውጭ ሞንታርቦ እዚህኛው ዋሻ በር ላይ እንኳን ብናመጣው ራሱ እዚህ ውስጥ መሰማት አይችልም። ድምፅም ምንም እይታ የሚታይ ነገር የለም። ቅድም ስላችሁ እንደነበረው ቤተክርስቲያን እንድታነጽ ያቺ ዋሻው ሰው እንዳይገባ ጸበሏ ጸበል መሆኗ የተናገሩት አባት አባ ተክለ መንፈስ ቅዱስ ያልኳችሁ እዛች ጋር ነው። ለ40 ቀን ሱባኤ የያዙባት ኬሻዋ ያቺ ነች ቦታዋ።
ከዚች ሆኖ ነው እና በአርምሞ ለአባታችን ደብዳቤ ሲጽፉ ምን ይሉ ነበር? አባታችን መጥተው ያው በተለያየ ቀን አንድ ቀን እየመጡ ሲያናግሯቸው የሰኔ መጨረሻና የሐምሌ መግቢያ ላይ ነበርና ዝናብ አይዘንብም ነበር። እሳቸው ሲገቡ ዝናብ አልጀመረም ነበር። እዚህ ቁጭ ብሎ ዝም ጸጥ ብሎ ሲሰሙት የሚሰማ ድምፅ የለም። ምን
መናፍቃን ከናዝሬት ወይም አዳማ ከሚባለው ከኦሮሚያ ክልል የመጡ ሰዎች በውስጡ ግን መናፍቆች ናቸው። የሆነ ነገር ሰምተው ሊያጠኑ መጥተው ማለት ነው። በእምነት ያልመጡትን ሰዎች በቃ ተጋልጠው ወደ ንስሐ እንዲመለሱ ማለት ነው። ወደ ንስሐ እንዲገቡ ታምራት ያሳየበት ቦታ ነውና ሌሎችም ብዙ ታምራቶች አሉ ማለት ነው። ይህንን በማድረግ ስንጸዳዳም ማንኛውንም ነገር እንደምታዩት ብዙ ነገሮች እኛ ሰርተን እንድንጠቀምባቸው የሚገባ አልምተን ዋጋ እንድናገኝባቸው 77 አዳራሽ በመንግስተ ሰማያት እንደ መጥምቀ መለኮት ቅዱስ ዮሐንስ ሀገር የተሰጣቸው ታላቁ ጻድቅ ማለት ነው። ስለዚህ ያንን ዋጋ እንድናፍስ የተለያዩ ስራዎችን ወደፊት እየተመካከርነ ጅምሮች አሉ እንሰራለን ማለት ነው። ስለዚህ ሽንት ቤቶችን፣ የተለያዩ የእንግዳ ማረፊያዎችን ማስተካከል፣ በገዳም ስርዓት የአባቶች የእናቶች ያቀማመጥ ዘይቤ ማለት ነው። በገዳም ስርዓት ሳይሆን በስርዓተ ቤተ ክርስቲያን፣ አዎ፣ አንቀጸ አንስት።